ቢስሚላህ። ዛዊያ ቲቪ ሰሞኑ ቢሮዬ በኪራይ ምክንያት ታሸገ ብሎ ማህበራዊ ሚዲያ ላይ ለቆ ህዝበ ሙስሊሙ ላይ ሲያማር ነበረ። ይህ ሚዲያ እውን የህዝበ ሙስሊሙ ነው? ህዝበ ሙስሊሙን ይጠቅማል የሚለውም በዚህ በአጭር ደቂቃ ልናየው ወደድኩኝ። አንደኛ፣ ሚዲያው የተቋቋመው በህዝበ ሙስሊሙ ወይም በማህበራት ሳይሆን በሁለት ሰዎች ግለሰብ፣ በሁለት ግለሰቦች ነው። የሚመራውም በሁለት ግለሰቦች ነው። እስከ ዛሬም ገቢ ሲያገኙ የነበሩት፣ ከሚዲያው ሲጠቀሙ የነበሩት ሁለት ግለሰቦች ናቸው። በዚህም እንደ አንድ የቢዝነስ አማራጭ ሰው ህይወቱን የሚመራበት ፕሮግራም ሰርቶ እነሱ በገራላቸው በቴሌቪዥን መልኩ ህይወታቸውን ይመሩበታል፣ ቤተሰባቸውን ያስተዳድሩበታል። እግረ መንገዳቸውን ግን ህዝበ ሙስሊሙንም ሊጠቅሙ ይችላሉ፣ አይካድም። ማንም ነጋዴ አንድ ሱቅ ከፍቶ ሱቁ ላይ original እቃዎችን ቢሰጥ፣ ሀላል ሀላል ነገሮችን ቢያወራ፣ እውነቱን ቢናገር ህዝበ ሙስሊሙን ወይም ሌላ ተጠቃሚዎችን እንደሚጠቅመው ሁሉ ቢዝነሱ ግን የህዝበ ሙስሊሞች ነው ማለት አንችልም። ምክንያቱም የራሱን ህይወት የሚመራበት ሱቅ ወይም ቢዝነሱ ነው። ዛዊያ ቲቪ ያዋጣኛል ባለው መንገድ ቢዝነሱን እየሰራ ቆየ። ዛሬ ላይ ቢሮ መክፈል አልቻልኩም፣ ህዝበ ሙስሊሙ እያየ እንዴት ዝም ይለኛል አይነት ጨዋታ መጫወት ጀመረ። ይህ በፍጹም አይሆንም፣ ስህተት ነው። እንደ አንድ ሚዲያ ሲቋቋም ሊለምን ምን ሊል ይችላል። ከዛ በኋላ የፕሮግራሙ ይዘት ራሱን ሚዲያውን ሊለውጠው ይገባል እንጂ ሁሌ በልመና ሊተዳደሩበት ይህ አይሆንም። ልመናን እንደ መተዳደሪያ ማድረግ ነው። ለምሳሌ ሚንበር ቲቪን እንመልከተው። ሚንበር ቲቪ የራሱ የሆነ ፕሮግራሞችን ቀርጾ በዓላማ ተመርቶ ይዞ እየተጓዘ ነው። በፕሮግራሞቹም አትራፊ ሆኗል። ሚንበር ቲቪ ከሚያገኘው ትርፍ ለህዝበ ሙስሊሙ ዱዴ 5 ሳንቲም እንደማይሰጠው ሁሉ ሲከስርም እኔ ስሰራ የነበረው ለህዝበ ሙስሊሙ ነው እርዱኝ ወይም ህዝበ ሙስሊሙን ሊያማር አይገባውም። ይህ በፍጹም ስህተት ነው። እንደ ቢዝነስ አማራጭ ይዘኸው ቢዝነስህን እየሰራህበት ነው። ቢዝነስ ላይ መክሰርም ማትረፍም አለ። ስትከስር ህዝበ ሙስሊሙ ላይ ማላከክ፣ ስታተርፍ ደግሞ ለራስህ መጠቀም ይህ አይሆንም። ሚዲያው የህዝበ ሙስሊሙ ነው ከተባለ፣ ህዝበ ሙስሊሙ ነው የተቋቋመው ከተባለ ተቋም ይሁን። ሀታ ገንዘብ ስንረዳ የምንረዳው በሁለት ሶስት account ስም ነው የሚገባው። ሚዲያው የህዝበ ሙስሊሙ ነው ካላችሁን ጠቅላላ ጉባኤ አቋቁሙ፣ ተቋም አድርጉት፣ በቦርድ ይመራ፣ ከግለሰቦች ውጭ ይውጣ። የዛን ጊዜ ተባብረን ሚዲያውን እናሳድገዋለን። አሁን ላይ ግን ቢዝነስ በምትሰራበት ሚዲያ ላይ፣ በራስ ሚዲያ ላይ የገቢ ምንጭ ልጆችን የምታስተዳድርበት ሚዲያ ላይ በህዝበ ሙስሊሙ እኔ የምሰራው ለህዝበ ሙስሊሙ ነው። ስታተርፍ ለህዝበ ሙስሊሙ ምን ዱድ የሰጠኸው ቅንጣት። ማንም ሰው ቢዝነስ ላይ እንደሚሳተፈው ተሳተፍክ፣ ከሰርክ የራስ ጉዳይ ነው። አተረፍክ ለራስ ነው። ስለዚህ